ተመልካቾች፣ በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሱን በአዲስ አበባ ከተማ አስተዳደር የትምህርት ቢሮ የስነ ምግባር ዳይሬክቶሬት ዳይሬክተር የሆኑት እንደዚሁም የትምህርት ባለሙያ አቶ አስራት ሽፈራው እዚህ ስቱዲዮ ይገኛሉ። ከእሳቸው ጋር የተወሰነ ቆይታ የምናደርግ ይሆናል። አቶ አስራት፣ ወደ ስቱዲዮአችን እንኳን ደህና መጡ።
እንኳን ደህና ቆያችሁኝ።
መልካም፣ እንግዲህ ቀደም ብለን መረጃዎችን ለተመልካቾቻችን እያጋራን ነበረ። ከአንድ ሳምንት በኋላ ብሔራዊ 12ኛ ክፍል መልቀቂያ ፈተና ይሰጣል። እንደው በአጠቃላይ ከተማሪዎች ምን አይነት ዝግጅት ይጠበቃል ከሚለው ጥያቄ እንጀምር።
Okay፣ እሺ፣ አመሰግናለሁ። እንደተባለው የዘንድሮ የ2016 ዓመተ ምህረት የ12ኛ ክፍል አገር አቀፍ መልቀቂያ ፈተና ያው ከሐምሌ 3 19 2016 ዓመተ ምህረት ጀምሮ ይሰጣል። ያው officially ያው ተገልጿል። በመላው ኢትዮጵያ ነው ማለት ነው የሚሰጠው። እንግዲህ ይሄ ፈተና እንደሚታወቀው በሀገራችን ለመጀመሪያ ጊዜ በኦንላይን ይሰጣል። አምናና ካቻምና እንደነበረውም ደግሞ በዩኒቨርሲቲዎች ውስጥ በወረቀት የሚሰጥ ፈተና ይሆናል ማለት ነው። እና ዘንድሮ እንግዲህ አዲስ የሚሆነው በኦንላይን ነው። በኦንላይን በተለያዩ ቦታዎች ላይ የኦንላይን ፈተና አለ። በኮተቤ ዩኒቨርሲቲዎች አለ፣ በአብርሆት፣ በአዲስ አበባ ዩኒቨርሲቲ፣ በአስቱ ሳይንስና ቴክኖሎጂ፣ በአዲስ አበባ ሲቪል ሰርቪስ እና በከተማ ውስጥ በሚገኙ የመንግስትና የግል ተቋማቶች ውስጥ ይሰጣል ማለት ነው ይሄ የኦንላይን ፈተና። ስለዚህ ለዚህ የቅድመ ዝግጅቶች ተደርገዋል። ለምሳሌ እንደ በጋራ ነው by the way እየተሰራ ያለው የአዲስ አበባ ትምህርት ቢሮ፣ የኢኖቬሽን የአዲስ አበባ ኢኖቬሽን ቢሮ፣ እንደገና ደግሞ የቴሌኮም መስሪያ ቤት በጋራ ሆነን የቅድመ ዝግጅት ስራዎችን ሰርተን አጠናቀናል።
አቶ አስራት፣ እንደው በአጠቃላይ የስነ ልቦና ጥንካሬ ለማዳበር እንደዚሁም ደግሞ የአእምሮ ጥንካሬ ሳይጨናነቁ ፈተናቸውን ለመስራት እየተደረገ ያለው ቅድመ ዝግጅት ምን ይመስላል?
ምንድን ነው እንግዲህ እንደተባለው በጋራ ነው የሚሰራው። በጋራ በቅድም በጠቀስኳቸው ተቋማት በጋራ ነው እየሰራን ያለነው። እንደ ትምህርት ቢሮ የራሱ ኃላፊነትና ተግባር አለው። እንደ ትምህርት ቢሮ የመፈተኛ ቦታዎች፣ የመፈተኛ ጣቢያዎች ተለይተው ተቀምጠዋል። የተማሪዎች ብዛት በአንድ section ውስጥ ምን ያህል ተማሪ ይገኛል የሚለውን፣ የኮምፒውተሮችን፣ የላፕቶፖች ዝግጅቶችን በአጠናቀን ተቀምጠናል። Plus ደግሞ በጣም አስተማማኝ ለማድረግ ምናልባት በመብራት መቆራረጥ ምክንያት ፈተናዎች እንዳይዛቡብን በሁሉም ትምህርት ቤቶች በቂ የሆነ ጄኔሬተር በእያንዳንዱ ትምህርት ቤት እንዲተከል የተደረገበት ሁኔታ አለ። እንግዲህ ይሄ ሁኔታ ለሙከራ ተብሎ በኢትዮ ቴሌኮምም በ connection በኢንተርኔት ያው ግንኙነት ተደርጎ ነው እንግዲህ ቀጥታ ከ center ፈተናው የሚተላለፈው። ይሄንን መሰረት በማድረግ እንግዲህ የመጀመሪያ ሙከራ ባለፈው ቅዳሜ ሰጥተን ነበረ። ተማሪዎች በኦንላይን የሚፈተኑ ተማሪዎች ያው በድግግሞሽ ልምምድ ማድረግ እንዳለባቸው የትምህርት ቢሮ አምኗል። በዚህም መሰረት በተከታታይ የልምምድ ፕሮግራሞች ፕሮግራም ወጥቶላቸው እየተካሄዱ ነው። የባለፈው ስህተቶቻችን ታርመው አንዳንድ technical የሆኑ ችግሮች ነበሩ። እነሱን በጋራ አርመን በቀጣይ በተሟላ ሁኔታ ፈተናውን ለመስጠት በዝግጅት ላይ ነን።
መልካም አቶ አስራት፣ እንደው ተማሪዎች ይህንን ፈተና ሲወስዱ ከቤተሰቦቻቸው እንደዚሁም ደግሞ ከመምህራን ከሌላው ማህበረሰብ ምን ይጠበቃል?
አሁን እንግዲህ ምንድን ነው መጀመሪያ ማየት ያለብን ምንድን ነው፣ ይሄ ቴክኖሎጂ አዲስ ነው። Of course አዲስም ቢሆን ከባድ አይደለም። ተማሪዎቹ የ ICT ትምህርት ስለሚማሩ ትንሽ የሆኑ technical ነገሮች ናቸው ማወቅ የሚጠበቅባቸው፣ የ password የማስገባት የመሳሰሉት ነገሮች ናቸው። ኮዶችን የማስገባትና እነሱን ይዞ ሳይረሱ የመሙላት ጉዳዮች ናቸው። በጣም ቀላል ነገሮች ናቸው። በርካታ ደግሞ የተሳሳቱ መረጃዎች ሊወጡ ይችላሉ። ነገር ግን አሁን ምንድን ነው ወላጅም ይሁን ተማሪዎች፣ ተፈታኞች ትክክለኛውን መረጃ ከትምህርት ቢሮ ነው። ትምህርት ቢሮ የአዲስ አበባ ትምህርት ቢሮ የሚሰጠው መረጃ ትክክለኛ መረጃ ነው። ሌላውን መስማት የማይጠበቅባቸውም ነው። ስለዚህ ለዚህ ደግሞ ተማሪዎቹ ዝግጅት ማድረግ ይጠበቅባቸዋል። እንግዲህ ወላጆችም ልጆቻቸውን በቅርበት በመደገፍ፣ ማህበረሰቡም ልጆቻቸውን በቅርበት በመደገፍ፣ መምህራኖችም ፈተናዎችን በተሳካ ሁኔታ እንዲፈተኑ የማድረግ ስራ ነው። የተለየ ነገር አይደለም። By the way የተለየ ነገር አይደለም። ፈተናው ምንድን ነው? ከዚህ በፊት እንደሚሰጠው ነው። ከተማሩት ውጭ የሚመጣም ነገርም የለም። ልዩነቱ በኮምፒውተርና በወረቀት የመሰራቱ ጉዳይ ብቻ ነው። ስለዚህ አንደኛ ክፍል ውስጥ እየሰሩ ያሉት ነገር ነው፣ የተለየ ነገር አይደለም። አሁን ቀጣይ ጊዜ ያላቸው አንድ ሳምንት ጊዜ ነው ያላቸው። በአንድ ሳምንት ውስጥ ተማሪዎች ምን ማድረግ አለባቸው የሚለውን ነገር ነው በትኩረት መሳብ ያለብን። ልጆቹ አሁን tension ውስጥ መግባት የለባቸውም። ምንም ማለት አይደለም። 12ኛ ክፍል መፈተን ማለት ክፍል ውስጥ የተማሩትን ትምህርት መፈተን ማለት ነው። ሌላ ነገር የለም። ስለዚህ እዛ አካባቢ ላይ ተማሪዎች በጋራ ክለሳ የማድረግ ስራ መስራት አለባቸው። ጥያቄዎችን መስራት አለባቸው። እንደዚህ እንደዚህ ነገሮችን ካደረጉ በጥሩ ሁኔታ ፈተናውን ይፈተናሉ የሚል እምነት አለኝ።
መልካም። አቶ አስራት ሽፈራው ተገኝተው ለሰጡን ተጨማሪ ማብራሪያ እጅግ አድርጌ አመሰግናለሁ። መልካም ምሽት ተመኘው።